በከንቲባ ችሎት ለዓመታትና ለወራት የዘገዩ ጉዳዮቻቸው መፍትሄ እያገኙ መሆኑን የወልዲያ ከተማ ነዋሪዎች ገለጹ። የልማትና የመልካም አስተዳደር ችግሮችን ለመፍታት ከመስከረም ወር ጀምሮ የከንቲባ ችሎት መቋቋሙን የወልዲያ ከተማ አስተዳደር አስታውቋል። ተጨማሪ ዘገባውን ከካሳሁን ኃይለ ሚካኤል እንከታተል።
በዚህኛው በኩል የአርሴማ ነው። የአርሴማ ደግሞ ተከፍሎ መንግስት already ጨረታ አውጥቶ ተይዟል።
ይህ አቤቱታ እየተደመጠ ያለው በከንቲባ ችሎት ነው። የወልዲያ ከተማ አስተዳደር ውለው ያደሩ የልማትና የመልካም አስተዳደር ችግሮችን በቅንጅት ለመፍታት ይቻል ዘንድ ችሎቱን እስከ ክፍለ ከተማ ድረስ በማውረድ አደራጅተዋል። መርጌታ መዓዛ ተክለጽዮንና ወይዘሪት ፀሐይ ቤኔቻ በእቴጌ ጣይቱ ብጡል ክፍለ ከተማ በተሰየመው ችሎት ጉዳያቸውን ሲያስረዱ ነበር ያገኘናቸው።
ዳቦ ቤት ነበር የምሰራው። የምሰራበት ቦታ ስጡኝ ብዬ ነው ጥያቄ ብዙ ጊዜ ቀበሌው ጋር ተመላልሻለሁ። ዛሬ በነበረው ቆይታ ችሎቱ ላይ አሁን ላይ የተሰጠው ምላሽ ብቻ ደስ የሚል ነገር ነው። ያው ወደፊትም መፍትሄው ቢፈጠር መፍትሄ ወደፊት የሚገኝ ከሆነ የአሁኑ በጣም ደስ ብሎኛል። በዛሬው በአሁኑ።
የቀበሌ ቤት 2010 ላይ ቦታ ተሰጥቶ የነበር መስራት አልችልም፣ አቅሙም የለኝም። ዛሬ የተሰጠኝ ምላሽ በጣም ደስተኛ ነኝ። ቅድሚያ ለእኔ እንደሚሆን፣ ቅድሚያ እኔ ማገዝ እንዳለባቸው ነው የተነገረኝ። ለነገ ጠዋት ተቀጥሬ ያለው ማለት ነው።
በሴክተሮች ቅንጅታዊ አሰራር ጉድለትና መገፋፋት የመልካም አስተዳደር ጥያቄዎች መፍትሄ ሳያገኙ ለዓመታት ስለተሻገሩ የተገልጋዩን እርካታ ለመጨመር ታስቦ የከንቲባ ችሎት መቋቋሙን የወልዲያ ከተማ ተቀዳሚ ምክትል ከንቲባ አቶ ዱባል አብራሪ ያስረዳሉ።
የመልካም አስተዳደር ችግሮችን ለቅሞ መለየት እና ማስተካከል ስለሚያስፈልግ በአብዛኛው ስናስጠና ከመሰረተ ልማት ጋር የሚያያዙ፣ ከአገልግሎት ጋር የሚያያዙ፣ በተለይ ከመሬት ጋር የሚያያዙ 10 ዓመትና ከዛ በላይ ያስቆጠሩ በርካታ ችግሮች ያሉበት ከተማ ስለሆነ የአገልግሎት አሰጣጥ ችግሮቻችን ምን ምን ናቸው ብለን ለቅሞ ለመስራት፣ ይህን ደግሞ በተናጠል ከመስራት ይልቅ፣ ባለጉዳይን ከማመላለስ ይልቅ በጋራ የሚመለከታቸው ሴክተሮች በጋራ ሆነው ባለጉዳዩ ባለበት ተመካክረው እዛው ላይ ውሳኔ መስጠት አስፈላጊ በመሆኑና ምርጥ ተሞክሮ ሆኖ ስላገኘ ነው ወደ ስራ የገባንበት ሁኔታ ነው ያለው።
ከንቲባ ላይ የሚደርሱ ጉዳዮችን ጫና ለመቀነስ በክፍለ ከተማ ደረጃ የሚፈቱትን ጉዳዮች በየክፍለ ከተማው በተቋቋመው ችሎት እንዲታይና ባለጉዳዩ በመልሱ ካረካ ወደ ከንቲባ እንዲደርስ የሚደረግበት አሰራር መዘርጋቱን የገለጹት አቶ ዱባል አብራሪ እስካሁን በነበረው የከንቲባ ችሎት በርካታ ቅሬታዎችን ለመፍታት ተችሏል ነው ያሉት።
የጀመርነው መስከረም መጨረሻ አካባቢ ነው። በከተማ አስተዳደር ደረጃ በርካታ ሰዎችን አስተናግደናል። ውጤቱም ምስጋና ነው፣ ውጤቱም ምርቃን ነው። ይሄ እዛው እያለ ግብረ መልሱን የምታገኝበት አሰራር ስለሆነ የሚያበረታታ ሆኖ ነው ያገኘ ነው። በአብዛኛው የው መርህን ላይ ሆነህ ውሳኔ የመወሰን ችግር እንዳለም ያኔ ያየንበት ሁኔታ ነው ያለው። አንዱ ወደ አንዱ የመገፋፋት፣ በቀጠሮ ለበርካታ ጊዜ የመመላለስ እና በዚህ ሁኔታ ደግሞ ህዝቡ የማማረር ሁኔታ የነበረበት ሁኔታ ስላለ እሱን በደንብ አጠንክረን ውጤት ያየንበት ስለሆነ፣ ህብረተሰቡም እዛው ላይ እንባውን የምታበስበት መድረክ ስለሆነ ደስተኛ ሆነን በእኛ በኩል እየሰራን ያለንበት ሁኔታ ነው ያለው።
በከንቲባና በክፍለ ከተማ ደረጃ የተደራጀው ችሎት በየሳምንቱ ሮብ እንደሚሰየምና ባለጉዳይ አለኝ የሚለውን ማስረጃ በመያዝ አቤቱታውን በማቅረብ በዕለቱ መልስ ሊያገኝ እንደሚችል ከንቲባው ገልጸዋል።